ክፉን ከዚህ ከሞት በኋላ የሚመጣው እጅግ አሰቃቂ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ በብዙ ቦታ ይገልጠዋል። ይሄንን በማቴዎስ ወንጌል ላይ እንደዚሁም ደግሞ በዚህ በማቴዎስ 13 ቁጥር 43 ጀምራችሁ ስትመለከቱት የምናገኛቸው ሀሳቦች ስለዛ መከራ ያስቃኛሉ። እዚህ አንቀጽ ላይ የተቀመጡት ሀሳቦች ለሰይጣንና ለመልእክተኞቹ ወደ የተዘጋጀ እሳት፣ ስንዴውን ወደ ጎተራ፣ ገብሱን ወይም ገለባውን ደግሞ ለዘላለም ወደማይጠፋበት እሳት እያለ ይገልጠዋል። መድኃኔ ዓለም ኢየሱስ ክርስቶስ በስጋ ተገልጦ እያስተማረ በነበረበት ሰዓት ሰዎች በጥፋታቸው በዚህ ዓለም በሚሰሩት ከንቱ ስራቸው ያንን ያጩታል በሕይወታቸው። ልክ እኛ ዛሬ ርስት መንግሥተ ሰማያት እሱን ክርስቶስ ኢየሱስን እንደምንናፍቀውና እንደምንሻው እሱ ሕይወት እንዲሆነን ክብር እንዲሆነን በርስትነት ልኖር ሰው እሱም ሊወረስ በእኛ ደግሞ ርስቱን አዘጋጅቶ እሱ ሊሰጠን ዳግመኛ እንደሚመጣ በልዩ ሁኔታ እንጠብቃለን። በአንጻሩ በዚህ ዓለም በክፋት የተሰማራ አካል ይሄኛውን ሳይሆን የዚህ ተቃራኒ የሆነውን ለዲያብሎስና ለመልእክተኞቹ የተዘጋጀ የዘላለም እሳት ተብሎ የተቀመጠው እሱ ዘላለማዊ መከራ ተብሎ ይታወቃል። አዳኝ የለም። ዛሬ እኮ በዚህ ዓለም ብናጠፋ ንስሐ አለልን። አባቶቻችን እኮ አሉ። በቅጽበት ውስጥ በሰዓታት ውስጥ አንጽተው ቀድሰው ትላንት የነበረ ማንነታችንን ያንን ጥለውልን አዲሱን ሸማ ነጩን ሸማ ንጽህናንና ቅድስናን በንስሐ የሚያጎናጽፉን በቅዱስ ሥጋውና በክቡር ደሙ የሚሸልሙን ክብር ለአባቶቻችን ይሁንልን። እግዚአብሔርን አመስግኑ። እሱ እነሱን እንደራሴ አድርጎ ባይሰጠን ኑሮ ዛሬ በዚህ ዘመን እንዳለን አሁን በጎ አስበን በጎ ተናግረን በቀጣዮቹ ቅጽበታት ደግሞ ከዚህ የባሰ ክፋት ውስጥ የምንገኝ ስንቶቻችን ነን? እግዚአብሔር ንስሐን ባይሰጠን፣ እግዚአብሔር ከዛ መመለሻ መንገድን ባያዘጋጅልን መውጫችን ከባድ ነበር። ከዚህ የተነሳ መዳን ከጊዜያዊና ከዘላለማዊ መከራ ነው። ከዚህ የተነሳ እኛ የወዳኛውን መከራ እንደማናየው አረጋግጠናል። በምን? መድኃኔ ዓለም እሱ ኢየሱስ ክርስቶስ ስለ ሁላችን ሕይወቱን ከፍሎ ሞታችንን ወስዶ ሕይወቱን ሰጥቶን ስለ ሁላችን በመስቀል ላይ የዋለውና ሞትን የገደለው ስለኛ ስለሆነ እኛ በሞተ ሞት ስለማንያዝ በሕያው በክርስቶስ ተይዘን በእሱ ተደግፈን ስላለን መንግሥተ ሰማያትን እንጂ ገሃነመ እሳትን ተስፋ አናደርግም። ክብር ይግባው ለመንግሥተ ሰማያት ባለቤት ለኢየሱስ ክርስቶስ። ስለዚህ ዛሬ በዚህ ዓለም መከራ ቢኖርብንም እንኳን ዛሬ የተቃጡብን መከራዎች አሉ። ከዛም ቢሆን ለመዳን ምን ያስፈልጋል? ወደ እግዚአብሔር መጮህ። እንተ ሶበ ጸዋዕክዎ እድኅን እምጸርየ፣ እሱን በጠራሁት ሰዓት፣ እሱን ባነሳሁት ሰዓት ከጠላቴ እጅ እድናለሁ አለ። ይሄን ማለት አለበት ክርስቲያን። ቅዱሳት መጻሕፍት እንዲህ ይላሉ፣ ወኩሉ ዘጸውዐ ይድኅን ስመ እግዚአብሔር። የእግዚአብሔርን ስም የሚጠራ ሁሉ ምን ይላል? ይድናል። ከምን? ከጊዜያዊ መከራ አሁን ከመጣብን ወደፊት ሊመጣብን ካለ የማንፈልገው የትኛውም ነገር ያልተሳካልን ነገር ለእኛ መከራ ነው። ያልተገባን በሕይወታችን ውስጥ የሚያጨቃጭቀን፣ የሚያለያየን፣ የሚያነታርከን፣ እኛን የሚያጎለን፣ የሚያሳንሰን ሁሉ መከራ ነው። ከዛ ሁሉ ማን ያድነናል? እሱ ያድነናል። ምክንያቱም ስሙን ጠርተን ወደ እሱ መተናልና። ከዚህ የተነሳ እያንዳንዳችን ከዚህ ለመዳን ስሙን መጥራት ያስፈልጋል፣ ይገባል ነው። ሁለተኛው ነጥባችን ለመዳን ከጊዜያዊ መከራም ይሁን ከዘላለማዊ መከራ ለመዳን ምን ያስፈልጋል? እንዴት ሊገለጽ ይችላል? በአጭሩ ብንቃኘውና ብናየው ማለት ነው። ለመዳን ምን ያስፈልጋል? እውነት አሁን እስኪ ስናስበው ጥቂት የታመመ ሰው፣ የተቸገረ ሰው፣ የጤና እክል ያገኘ ሰው ለመዳን ምን ያስፈልገዋል ብላችሁ ስታስቡት፣ ስትፈልጉ፣ ስትሹት ምን ታገኛላችሁ? እዛ ውስጥ እያንዳንዳችን የራሳችን የሆነ ነገር አግኝተን ወይም አትርፈን ሊሆን ይችላል። አሁን የምንፈልገው የዛኛውን ሳይሆን በዚህ ዓለም የመጣብን አንዳች አላስፈላጊ ነገር የትዳር መጉደል ሊሆን ይችላል። የምንፈልገው ነገር ከእጃችን ርቆ ሊሆን ይችላል። ሀሳባችን፣ ምኞታችን ከስሞብን ሊሆን ይችላል። ግን በሱ አሁንም ሊለመልም ስለሚችል ይሄን አምነን ወደ እሱ ስንጮህ ጩኸታችን ተቀባይነት አግኝቶ እኛ ወደ ልዕልናችን ወደ ክብራችን ለመመለስ ምን ያስፈልጋል? ነገስ ሊመጣ ካለው ዛሬ በሰራነው ክፉ ስራችን ሊታዘዝብን ከሚችለው ከዛ ከዘላለማዊ እሳት ለመዳን ምን ያስፈልጋል? አንደኛውና የመጀመሪያው የሚያስፈልገው ምንድን ነው ብለን ስንመለከት ሙሉ ፈቃደኛ መሆን ብቻ ነው። ምን መሆን አልኳችሁ? ሙሉ ፈቃደኛ መሆን። ለመዳን ፈቃደኛ የሚሆን ሰው አለ? ለመዳን የታመመ ካለ ከህመሙ ለመላቀቅ፣ የተቸገረ ካለ ከችግሩ ለመውጣት፣ ሰላም ያጣ ካለ ከሰላም ከማጣት ወጥቶ የሰላም ሰው ለመሆን፣ ፍቅር ያጣ ካለ ፍቅር ተሰጥቶት በፍቅር ለመኖር የሚሻ ሰው አለ ወይ? የሚፈልግ ሰው? በውኑ አንድ ሰው ታሞ ተጨንቆ ተቸግሮ የምታዩት በብዙ መልኩ ሰው ስለሚቸገር ማለት ነው። ከችግሩ ለመላቀቅ ለመዳን ለመውጣት ሙሉ ፈቃደኛ አይሆንም ብለን የምንወስድበት አጋጣሚ የለም። ነገር ግን ጉዳዩን ብናጠናውና ቁጭ ብለን ብንመለከተው ማንም ሰው ለመዳን አይፈልግም። ለማትረፍ የሚነግደው ሰው የሚከስርበትን መንገድ ነው የሚከተለው። ለምንድን ነው? እሱም አስቦት የሚያውቅ አይመስለኝም። ለማትረፍ ነው የሚነግደው። ስለዚህ ለማትረፍ የሚነግድ ሰው የሚያከስረውን ነገር ሁሉ ከራሱ ምን ያደርጋል? ያርቃል፣ ያስወግዳል። እነዛን ያርቃቸዋል። አርቆ ነው የሚያጥረው። ለመዳን የሚፈልግ ሰው በሽታውን የሚያባብስበት ነገር ከራሱ ያርቃል። ለምን? መዳንን ስለሚሻ ማለት ነው። በይበልጥ ደግሞ እግዚአብሔር በሕይወታችን በምሕረቱና በቸርነቱ ተገልጦ ስራ እንዲሰራ የምንሻና የምንፈልግ እኛ ክርስቲያኖች ለመዳን ምን ያስፈልገናል ስንል ሙሉ ፈቃደኛ መሆን ነው። እንዴት አድርጎ ይሆናል ያለ ፈቃደኝነት? በእርግጥ የኔ ሀሳብ አይደለም፣ የወንጌሉ ሀሳብ ነው። በዚህ በዮሐንስ ወንጌል ምዕራፍ 5 ላይ የተቀመጠ አንድ ኃይለ ቃል አለ። ከቁጥር 6 ጀምራችሁ ስትመለከቱት ባለ ታሪኩ ወደፊት ሰሞኑን በዚህ በጾመ እግዚእ ውስጥ በአንዱ ሰንበት ታስቦ በስፋትና በጥልቀት የሚነገር ታሪክ ነው። ለዚህ ሰዓት ግን ላዩን ነው የማሳያችሁ። መጻጉዕ ተብሎ ይታወቃል። ባለ ታሪኩ የ38 ዓመት በሽተኛ ነው። የበሽታ ዘመኑ ነው፣ እድሜው አይደለም። ሲማቅቅ የአልጋ ቁራኛ የደዌ ዳኛ ሆኖ የኖረበት 38 ዓመት ነው። ይቻላል? ከባድ ነው። ከአልጋው አይንቀሳቀስም። ታሪኩን ስትመለከቱ እጆቹ ሰለዋል፣ እግሮቹም ያው ናቸው፣ ወገቡ ጎብጧል። ይህን ሰው አያችሁት? ቻላችሁት? ይሄ ሰው በብዙ መልኩ ረዳት የሚያስፈልገው ጎብኚ የሚያስፈልገው ሰው ነው። ግን ይሄ ሰው ረዳት አጥቶ፣ አዳኝ አጥቶ፣ አውጪ አጥቶ፣ ከዛ ችግር ውስጥ የሚያወጣው አጥቶ ድነትን ሽቶ በአንዲት ጸበል ስፍራ፣ በዛሬ አነጋገር ቤተሳይዳ ትባላለች። በዛን ሰዓት አነጋገር በሳምንት ቅዳሜ ቅዳሜ አንድ ሰው ብቻ የሚፈወስባት እዛች ቦታ ላይ ተቀምጦ 38 ዓመት ፈጅቶ የኖረ ሰው ነበር። ይሄ ሰው በነበረበት ሰዓት ክርስቶስ ኢየሱስ በስጋ ተገለጠና እየተመላለሰ ሲያስተምር ከዛ በዛ መንገድ ሲያልፍ አየውና ደዌው እንደጸናበት አይቶ ትፈቅድኑ ትየው ልትድን ትወዳለህን አለው። ምን ልትል ትወዳለህ አለው? ልትድን። ይሄን ያልኩት እኔም ለመዳን ምን ያስፈልጋል? ልትድን ትወዳለህ ወይ ይላል እግዚአብሔር መድኃኔ ዓለም ኢየሱስ ክርስቶስ። ልትድን ትወዳለህ ወይ አለ። 38 ዓመት ሙሉ በአልጋ ላይ ተኝቶ መከራ ተቀብሎ እንዴት እንዲህ ያለ ጥያቄ ይጠየቃል የሚል ሰው ይኖራል። እውነት ነው። እሱም አእምረ ኅቡዓት ነው። የአፋችንን ሳይሆን የልባችንን ከልባችንም አልፎ ልባችን ውስጥ ሊመላለስ ሊሆን ሊከሰት የሚችለውን የሚያውቅ አምላክ ነው። ስለዚህ ለእያንዳንዳችን ሀብቱ ሲሰጠን ጸጋው ሲታደለን እያንዳንዱ በእጃችን ያለ ወርቅ ሁሉ በፈቃደኝነታችን ላይ የተመሰረተ ስጦታ ነው። በዛ ተጠያቂ እኛ እንጂ የሰጠን አካል በጤናችን ተጠያቂው እኛ እንጂ እግዚአብሔር ጤና ስላደረገን አይጠየቅም እግዚአብሔር ማለት ነው። ምክንያቱም በጤንነታችን ጤናማ ስራ መስራት የሚጠበቀውና የሚፈለገው ከኛ ስለሆነ ባንሰራበትና ጤና ስለሆን ህሙማኑን ሌሎችንም በመግፋት ብንገኝ ተጠያቂው ራሳችን ነው።
ምክንያቱም እኛ ነፃ ፍጥረቶች ነንና። ከዚህ የተነሳ ለመዳንም ፈቃድ ያስፈልገዋል። ደርሶ ማዳን አይቻልም፣ ደርሶ መዳንም አይቻልምና ትፈቅድኑ ትየው ልትድን ትወዳለህን አለ። አዎ አለ። አዎ በቂ መልስ አይደለም። አዎ ጌታ ሆይ አለ ይሄ ሰው። እህሳ ሲል እቺ ውሃ በሳምንት አንድ ሰው ነው የምትፈውሰው። ስለዚህ እኔን ደግሞ ወደዛ ነጥቆ የሚያወርደኝ ብርቱ ሰው፣ ኃይለኛ ሰው፣ አቅም ያለው ሰው የለኝም፣ ሰው የለኝም ማለት እንዳጠቃላይ ለመዳን ይፈልጋል፣ ግን እንዳይድን ምን ጎደለው? አቤት ምን ጎደለው? ሰው። እናንተ ምን ጎደላችሁ? ጤና ነው የጎደላችሁ? ሀብት ነው የጎደላችሁ? ቦታ ነው የጎደላችሁ? ወይስ ምንድን ነው የጎደለ? ምንድን ነው ጉድለት የበሉ እስኪ። ምንድን ነው የጎደለን? ፈልጉት እስኪ። ይሄ ሰው ሰው የለኝም አለ። ለመዳን ይፈልጋል፣ ግን ለመዳን ሰው ያስፈልገዋል። እግዚአብሔር ለሁላችንም ሰው ይስጠን። በ10 ወንድሞች መካከል የተወለደ ሰው ምንም ወንድምና እህት የለውም። በዘመናችን ማለት ነው። በብዙ ማህበረሰብ ውስጥ እየኖረ ሰው ሰው የለውም። እንዲህ ሰው ተሰብስቦ አሁን በመካከላችን ብቸኝነት የሚሰማው ሰው አለ። አያሳዝንም? ሰው ስላለ ብቻ ሰው አለ ማለት እኮ አይቻልም። አሁን ሞልተናል፣ ግቢው ሞልተናል። ሁላችንም ሰዎች ነን፣ ምንም ጥርጥር የለም ለዚህ ማለት ነው። ግን ይሄ ሲመነዘርና ሲዘረዘር ብዙ ነገሮች አሉበት። ሰው የለኝም ማለት እግዚአብሔር ሰው ከማጣት ያድንን ወገኖች። ብቸኛው አተነው ልናገኘው የማንችለው ጉድለቱ እጅግ ክፉ ብላችሁ በሕይወታችሁ ልትስሉት የሚገባ ሰው ማጣትን ነው። ሀብት ቢኖር ምን ይሰራል ሰው ከሌለ? ጤና ቢኖር ምን ይሰራል ሰው ከሌለ? ስልጣኑ ቢኖር ምን ይሰራል ሰው ከሌለ? ሁሉ የሚያምረው ሁሉ የሚሰምረው በሰውና በሰው ብቻ ነው። ሌላው ከሰው አንጻር እንጂ ምንም ነው። ከዚህ የተነሳ ሰው የለኝም አለ። ይሄ ሰው ይሄን ኃላፊነቱን ከወሰደለት በኋላ ተንሥእ ንሣእ ዐራተከ ወጹር፣ አልጋህን ተሸክመህ ሂድ ብሎ 38 ዓመት ሙሉ ከአልጋ ተጣብቆ የነበረውን ሰው በአንዲት ቅጽበት እሱ መድኃኔ ዓለም ኢየሱስ ክርስቶስ ፈውሶ እንዲሄድ አድርጎታል። ክብር ለስሙ ይሁንልን። ፈቃደኛ ስለሆነ ነው። ስለታመመ ሳይሆን ፈቃደኛ ስለሆነ። ዛሬ እኛ የምናገኘው ስላጣን ሳይሆን ስለሚገባን ነው። ማግኘት ስለምንፈልግና ይሄ ፈቃዳችን ስለሆነ ይሄ ፈቃዳችን ስለሆነ ነው። የሚገቡን ነገሮች አሉ፣ የምንፈልጋቸው ነገሮች አሉ። ሁለቶቹ ይለያያሉ። ስለዚህ ለመዳን የሚያስፈልገው የመጀመሪያው ሙሉ ፈቃደኛ መሆን ነው። ዛሬ ሀገራችንን ለማዳን ራሳችንን ለማዳን ሙሉ ፈቃደኛ መሆን ከእያንዳንዳችን ይጠበቃል፣ ያስፈልጋል። ያልተሳካ ነገር እንዲሳካልን ሙሉ ፈቃደኞች መሆን፣ በቃ ሙሉ ዋጋ መክፈል፣ መክፈል ያለብንን ነገር ማለት ነው መክፈል ነው። ያኔ ነው አልተሳካም ማለት የሚቻለው። ሙሉ ፈቃደኛ ሳልሆን የሆድ ኋላ ንግድ የሚነግድ ሰው አለ። የሆድ ኋላ ኑሮ የሚኖር ሰው አለ። የሆድ ኋላ ትዳር የሚመሰርት ሰው አለ። በእርግጥ በዚህ ዘመን የትዳር መልኩ እየጠፋ ቢሆንም ብቻ ብዙ ነው። ሙሉ ፈቃደኛ ሆኖ የሚሰራ ነገር እሱ ውጤታማ ነው። አንደኛው ለመዳን ሙሉ ፈቃደኝነትን የሚጠይቅ ነው። ከዚህ የተነሳ በብዙ መልኩ ሕይወታችሁ በደዌ ዳኛ የተያዘባችሁ፣ ሕይወታችሁ ያልተሳካላችሁ፣ በሕይወታችሁ ጉድለት አለብኝ ብላችሁ የምታስቡ ሰዎች ያ እንዲርቅላችሁ ሙሉ ፈቃደኝነታችሁ ለእሱ ብቻ ንገሩት። እሱ ያውቀዋል፣ ያስተካክለዋል። ከደጃችሁ ቆሞ ያንኳኳል። ምን በማለት? ፈቃደኛ ነህ ሆይ በማለት ሊሞላልህ ጉድለትህን፣ ሊጨምርልህ፣ ሊያስተካክልልህ ማጣትህን። ከዚህ የተነሳ ፈቃደኝነታችንን በአግባቡ መግለጽ ነው። ሁለተኛው ለመዳን ንስሐ መግባት ያስፈልጋል። ንስሐ መግባት ለመዳን ከዚህ ዓለም መከራም ሆነ ከወዳኛው ዓለም መከራ ለመዳን ትልቁና ዋነኛው ለኛ ከኛ የሚጠበቀው ምንድን ነው ሲባል መቼም ሰው ሆኖ የማይበድል እንጨት ሆኖ የማይጤስ የለም ይላሉ አባቶቻችን ሲናገሩ ማለት ነው። ስለዚህ ማናችንም ብንሆን በሁለት ነገር እንበድላለን። በስንት ነገር አልኳችሁ? በሁለት። አንደኛው ባለማወቅ ነው፣ በስህተት ቀን ጥሎን ሰይጣን አስቶን የምንበድለው በደል አለ። በሁለተኛ ደረጃ በእውቀት ላይ የተመሰረተ በድፍረት የምንበድለው በደል አለ። ከዚህ የተነሳ አባቶቻችን ሲናዝዙን፣ ከኃጢአት ባርነት ሲያላቅቁን፣ ነፃነታችንን ሲያውጁልን እመሂ በአእምሮ አው በኢያእምሮ በእውቀትም ባለ እውቀትም የሰራችሁን ኃጢአት እዛ ትጨርሱታላችሁ ማለት ነው። አይደለም የሚባለው? አልተባላችሁም እንዴ ነው ወይስ እንዴት ነው? እዚህ ሌላ ይሆን እንዴ የሚባለው? ይሄው ነው የሚባለው። በእውቀትም ባለማወቅም በድፍረት የተሰራውን ሁሉ እግዚአብሔር ያስተስርይላችሁ፣ ያርቅላችሁ፣ ያንጻችሁ፣ ይቀድሳችሁ በማለት አባቶቻችን ከዛ ነገር ነፃ ያደርጉናል። ከዚህ የተነሳ ሰው ሊበድል ስለሚችል ሶሎሞን ደግሞ ይሄን ሲናገር ሲገልጽ ይሄን ሀቅ ጻድቅሰ ስብዓ ይወድቅ ወስብዓ ይትነሳ፣ እውነተኛ ሰው 7 ጊዜ ይወድቃል፣ 7 ጊዜ ይነሳል። እውነተኛ ሰው ስንት ጊዜ ይወድቃል? 7 ጊዜ። እውነተኛ ሰው እኮ የሚወጣ የሚወርድ ነው። መውጣት መውረድ አለብን አይደል ያልኩት? በዚህ ዓለም ሳለ ምንወጣውና የምንወርደው የዘላለም ሕይወትን ለመግዛት ለማትረፍ ነው። ኃላፊነታችንን ተጠቅመን፣ እውቀታችንን ተጠቅመን፣ ጊዜያችንን ተጠቅመን የእነዚህ ድምር ውጤት ለበጎ የሚሆን ለክፉ ሊዳርገን የሚችል አንድ ነገር አለ። ለዛ መውጣትና መውረድ ያስፈልጋል። ስንወጣና ስንወርድ ደግሞ እንቅፋት አለ። በእንቅፋት መካከል በደል አለ። ያ በደል እንዲርቅልንና እንዲወገድልን ምን ያስፈልጋል? ንስሐ ያስፈልጋል። የትኛው ሰው ነው ንስሐ የሚገባው? የትኛው ሰው ነው ንስሐ ገብቶ ለስጋ ወደሙን ለመቀበል በጎ ፈቃደኛ የሚሆነው? የለም። ምክንያቱም እድሜው አይፈቅድለትም፣ ስራው አይፈቅድለትም፣ ኑሮ አይፈቅድለትም። እንዴ እግዚአብሔርን ያልፈቀደልን እድሜ፣ ልብ በሉ፣ እግዚአብሔርን ያልፈቀደልን እድሜ፣ እግዚአብሔርን ያልፈቀደልን ስራ፣ እግዚአብሔርን ያልፈቀደልን ህይወት ምን ይሰራል? ፋይዳ እኮ የለውም። ትልቁ ችግራችን ይሄ አይደል? እግዚአብሔር በህይወታችን የሚፈልገው ነገር አለ። ንበሩ ብየ ወአነ ብክሙ፣ እናንተ በእኔ ኑሩ እኔ ደግሞ በእናንተ ይላል። ምን ይላል እግዚአብሔር? እየተሰማማን ነው። እራቃችሁ መሰለኝ ስለማትታዩ እንግዲህ ከሄዳችሁም እንጃ አደራችሁ። እግዚአብሔር እሱ መድኃኔ ዓለም ኢየሱስ ክርስቶስ በሚናገርበት ሰዓት በስጋ ተገልጦ ሲያስተምር ይሄንን ደጋግሞ አለ። አንዱ መገለጫው እኛ በእሱ እሱ በእኛ እንዲኖር ቅዱስ ስጋውንና ክቡር ደሙን መቀበል ነው። የኛ ሀገር ወጣቶች፣ የኛ ሀገር ሰራተኞች፣ የኛ ሀገር ሰዎች ስጋ ወደሙ የሚቀበሉት ወይ በሕፃንነታቸው ነው ወይም ደግሞ ሲያረጁ ነው። ወይም ሲያረጁ ነው። ካረጀም ጨርሷል እኮ ምንድን ነው ትርፉ? ሕፃንም እኮ ሕፃናት ንጹሐን አይደሉም እንዴ? ምን ያውቃል? ልክ ማወቅ ሲጀምር ከቤተ ክርስቲያን ከስጋ ወደሙ መራቅ ይጀምራል። ይሄ የሚያሳየው ምንድን ነው? እስኪ እናንተ ራሳችሁን በዚህ ውስጥ እዩት። ብዙ ወንድሞቻችንና እህቶቻችን አባቶቻችንና እናቶቻችን ዛሬ ዛሬ ከዛ ነገር ተላቀው ወደ ማደግ መጥተዋል። በትዳር ህይወት ስጋ ወደሙ እንደሚያስፈልግ፣ በስራ ህይወት ስጋ ወደሙ እንደሚያስፈልግ፣ በዚህ በወጣትነት ህይወት በስጋ ወደሙ መታጠብ መክበር እንደሚያስፈልግ እያመኑ ይሄንንም እያደረጉ ህይወታቸውን አሳርፈው እየኖሩ ነው። አምላካችን ሁላችንን የሚያሳርፈን። ከዚህ የተነሳ ንስሐ መግባት ለመዳን ሁለተኛው ጉዳያችን ነው። በዚህ በትንቢተ ኢሳይያስ ምዕራፍ 46 ከቁጥር 8 እንደዚሁም ትንቢተ ሕዝቅኤል ምዕራፍ 14 ቁጥር 6 ምዕራፍ 18 ቁጥር 30 ላይ የምትመለከቷቸው የመጽሐፍ ቅዱስ ክፍሎች ተመየጡ ኀቤየ ወአነሂ እትመየጠክሙ፣ እናንተ በንስሐ ወደ እኔ ተመለሱ። ስለ ትናንት ኃጢአት እግዚአብሔር ዶሴ አያነሳ፣ ግን መጸጸት ግዴታ ነው። ግን ንስሐ መግባት ግዴታ ነው። ግን ለዛ ነገር ዋጋ መክፈልና መተው መርሳት ግድ ነው፣ ይጠበቅብናል። ምክንያቱም ትናንትና ያጠፋነው ጥፋታችን ለዛሬ መሰበራችን ምክንያት ስለሆነ መነሻ ስለሆነ ማለት ነው። ከዚህ የተነሳ እነዚህን የመጽሐፍ ቅዱስ ክፍሎች ስትመለከቷቸው ወደ እኔ ተመለሱ፣ እናንተ ወደ እኔ ከተመለሳችሁና ንስሐ ከገባችሁ እኔ ወደ እናንተ እመለሳለሁ፣ ችግራችሁን ጉድለታችሁንና ስብራታችሁን ሁሉ እጠግናለሁ ይላል እግዚአብሔር። የሁላችንንም ስብራትና ጉድለት ይጠግንልን ይሙላልን አምላካችን እግዚአብሔር። እንደዚሁም በሐዋርያት ሥራ ምዕራፍ 32 ምዕራፍ 2 ከቁጥር 38 ምዕራፍ 3 ከቁጥር 19 እስከ 20 ያሉትን የመጽሐፍ ቅዱስ ክፍሎቻችንን ስንመለከት አባቶቻችን ሐዋርያት ክርስቲያኖች እንዲሆኑ ሰዎችን ካስተማሩ ከመከሩ በኋላ ንስሐ ግቡ፣ ተጠመቁ፣ ትድናላችሁ ነው የተባለው ማለት። ስለዚህ ንስሐ መግባት ሁለተኛው ነጥባችን ነው። ሶስተኛው ለመዳን የሚያስፈልገንና የሚጠበቅብን ምንድን ነው ሲባል መወደድ ያስፈልጋል። ምን አልኳችሁ? መወደድ። እግዚአብሔር ለሁላችንም መወደድን ይስጠን። መወደድ ያስፈልጋል። በእርግጥ መወደድ ያለብን በሰው ዘንድ ስላይደለ፣ ወዳጃችንም ሰው ስላይደለ እንጂ ሰው ቢሆን ለዚህ እንደ መስፈርት የተቀመጠውን ነገር የሚያሟላው በምንም አይነት መስፈርት ሰዎች እኛን ወደውን መዳንን ሊሰጡን አይችሉም ነበር። መዳንን ሊሰጡን አይችሉም ማንም ሰው። ምክንያቱም መዳን የሚገባው ሰው ማን እንደሆነ ስለምናውቅ ማለት ነው። መዳን የሚሻው ሰው ማን እንደሆነ ስለምናውቅ አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌሉ ተናግሯል። መዳን እነማን ድህነትን የሚሹ የሚፈልጉ እነማን እንደሆኑ፣ ሕመምተኞች እንደሆኑ ይገልጻቸዋል። አጠቃላይ በዛ ውስጥ ክርስቶስ ኢየሱስ ሰማዩን ዝቅ አድርጎ ከልዑል ዙፋኑ ወደዚህ ወደኛ ሰብዕና ወደ ትሕትና ዓለም ሲመጣ እኛን ስለወደደን ነው፣ እኛን ስለሻን ነው። ከዚህ የተነሳ አንድ ሰው ለመዳን ምን ያስፈልገዋል ሲባል ባለሟልነትን፣ ክብርን ማግኘት፣ መወደድ። በዚህ በዮሐንስ ወንጌል ምዕራፍ 3 ከቁጥር 16 ላይ እስመ ከማሁ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሂደ መጠወ ወወሃበ ቤዛ። እግዚአብሔር ዓለሙን እንዲሁ አንድያ ልጁ ለሕማምና ለሞት እሱን መድኃኔ ዓለም ኢየሱስ ክርስቶስን አሳልፎ እስከ መስጠት ደርሶ ወደደው ይላል። ምን አለው? ወደደው። ወደደው። ስለወደደው አንድያ ልጁን ለዓለም ሰጣል፣ ዓለምን ሊያድነው። ስንወደድ አንዳች ነገር ተገኝቶብን ስንወደድ፣ ትርፍ ነገር በእጃችን ኑሮ ስንወደድ በሰብዕና ተሟልተን ተገኝተን ሳይሆን እንዲሁ ፍጥረቶቹ ስለሆን ፈጥሬ እንዲጠፋ አልፈቅድም። ስለዚህ ትእዛዜን ቢያፈርስ ቢባዝን ተጎጂው እሱ ስለሆነ እንዲህ እንደባዘነ እንደጠፋ መቅረት የለበትም አለና አካላዊ ቃል መድኃኔ ዓለም ኢየሱስ ክርስቶስ እሱ ከወዲያ ዓለም ወደዚህ ዓለም መጥቶ ሁላችንንም ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከሲኦል ወደ ገነት አሸጋገረን። ክብር ለአምላካችን ይሁንልን። እልል ብላችሁ ስሙን ከፍ አድርጉት። የክብር ባለቤት ያደረገንን እሱን አምላካችን ኢየሱስ ክርስቶስን። ስለዚህ መወደድ ነው። ሶስተኛውና የመጨረሻው ነጥባችን፣ ትምህርቴን እያጠቃለልኩኝ ነው። ምንድን ነው ስንል አዳኝ ወይም መድኃኒት ማን ነው የሚለው ነጥባችን ላይ ነው ያለው ማለት ነው። በዚህኛው አንቀጽ በስፋት በጥልቀት ሊታዩ ሊተነተኑ የሚገባቸው ብዙ ነገሮች፣ ብዙ መንገዶች፣ አቅጣጫዎች ቢኖሩ ሁለት አንኳር ሀሳቦችን ብቻ አነሳና እነዚህንም በጥቅስ አያይዤ እሰጣችሁና ትምህርቴን እጠቀልላለሁ። አዳኝ በባህሪው መድኃኒት በባህሪው የሆነ ቅድመ ዓለም የነበረ ዛሬ ማእከለ ዓለም ያለ ነገም ይህን ዓለም አሳልፎ የሚኖር ሁል ጊዜም ቢሆን ሁሉ በእርሱ ከእርሱና ለእርሱ ብቻ የሆነለት እሱ አምላካችን እግዚአብሔር ነው። መዝሙረኛው ቅዱስ ዳዊት ለእግዚአብሔር ምድር በምልዓ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ፣ ዓለምና በዓለም ውስጥ ያሉት ሁሉ የእግዚአብሔር ናቸው ብሎ እንደመሰከረው ሁሉ ገንዘቡ የሆነ አምላካችን እግዚአብሔር እሱ ባህርያዊ አዳኛችን ባህርያዊ መድኃኒታችን ነው። ስለዚህ ማን ያድናል? ማን ይታደጋል? ማን ያወጣል? ማን ጋሻ ይሆናል ብለን እኛ አንሰጋም፣ አንፈራም። ምክንያቱም ልጆቹ ነን፣ በእቅፉ አለንና። እንዲህ ይላል ቅዱስ መጽሐፍ፣ አዳኝም ሆነ መድኃኒት እግዚአብሔር ነው ብሎ ከነገረንና ካስቀመጠ በኋላ እኔ ጻድቅ አምላክና መድኃኒት ነኝ፣ ከእኔም በቀር ሌላ ማንም የለም ይላል። ይሄ እሱ የባህሪው ነው ማዳን፣ የባህሪው ነው ማዳን፣ የባህሪው ነው አዳኝነት፣ የባህሪው ነው መድኃኒትነት። ከዚህ የተነሳ እኔ እውነተኛው አምላክና መድኃኒት ነኝ በማለት በትንቢተ ኢሳይያስ ምዕራፍ 45 ከቁጥር 21 ላይ አስቀምጧል። በሌላ መልክ ከእኔም በቀር ሌላ መድኃኒት የለም በትንቢተ ሆሴዕ ምዕራፍ 13 ቁጥር 4፣ እንደዚሁ በኦሪት ዘጸአት ምዕራፍ 15 ከቁጥር 26 ላይ ስትመለከቱት እግዚአብሔር እሱ ፈዋሻችን አዳኛችንና ጠጋኛችን እንደሆነ በግልጽ የተቀመጠበት ተቀምጦ እንደምናገኝ ነው።
ነው ቅዱሳት መጻሕፍቱ የሚያስተምሩ። ስለዚህ ይህ አንዱና ዋነኛው በጥልቅ ልናየውና ልንመረምረው የሚገባን ሲሆን፣ ሁለተኛው ከዚህ ጋር አያይዘን የመጠቅለያ የምናደርገው እሱ አምላካችን እግዚአብሔር በባህሪው አዳኝ የሆነው በባህሪው መድኃኒት የሆነው ለእኛ የሚገባው የሚያስፈልገውን ብቻ እየመረጠ በጎውን የሚሰጠን እሱ እኛ በፈቃዳችን በመሻታችን የሰው ልጅ የሚወድቀው፣ የሰው ልጅ የሚታመመው፣ የሰው ልጅ የሚከስረው፣ አላስፈላጊ ሁኔታ ውስጥ የሚገኘው በራሱ ፍላጎት ነው። ነፃ ፈቃዱን ተጠቅሞ ተገፍቶ አይደለም። ብዙ ጊዜ ሰዎች በሰይጣን ያመካኛሉ። የመጀመሪያው ስህተት ከእኛ እንጂ ከሰይጣን አይደለም። የመጀመሪያው ስህተት እኛ ስንቀድለት፣ በር ስንከፍትለት፣ እኛ በከፈትነው በር እሱ ዙሪያውን በር በበር ያደርገዋል። እሱ ዙሪያውን በመስኮት ይሞላዋል። እሱ ዙሪያውን ግድግዳውን አንስቶ ሜዳ ያደርገዋል። ይፈነጭብናል ማለት ነው ሰይጣን። እንዲያ ሆነ ማለት ብዙ ነገሮቻችን ተበላሹ ማለት ነው። ከዚህ የተነሳ ፍላጎታችንን መዝጋት መገደብ ከእያንዳንዳችን የሚጠበቅ ነው። ወዶ አዳም አባታችን እከብራለሁ ብሎ ቢወድቅ ቢሞት ቢታመም ሕይወት አልባ ቢሆን፣ እግዚአብሔር ደግሞ ወዶ እራሱ አካላዊ ቃል ኢየሱስ ክርስቶስ ከወዲያ ዓለም ወደዚህ ዓለም ሊመጣ በሐሙስ ዕለት ወበመንፈቃ ዕለት እትወለድም ወለተ ወለትከ ወኢድህክ ውስተ መርህብከ ወእትቤዘወከ በመስቀልየ ወበሞትየ 5 ቀን ተኩል ሲፈጸም ወይም 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ በሜዳ ድቄ አድጌ በመስቀል ላይ ተሰቅዬ ቤዛ ሆኜ አድንሃለሁ በማለት ቃል የገባለት እሱ ልጁ ኢየሱስ ክርስቶስ እሱ መድኃኒታችን ነው። ክብር ለስሙ ይሁን። እልል ብላችሁ አመስግኑት። ዛሬ ቅድስት ቤተ ክርስቲያናችን ይልቁንም ደግሞ በዚህ ታላቅ ካቴድራል እያሰብን ያለ ነው። በእርግጥ አንድ እውነት አለ። የትኛውም ቦታ ላይ አብያተ ክርስቲያናት ቢታነጹ፣ የትኛውም ቦታ ላይ ቅዱስ ሥጋውና ክቡር ደሙ ቢፈተት፣ የሚፈተተውና የሚቆረሰው የሚቀዳው ደም እሱ የማን ነው? አቤት የማን ነው? አረ በደንብ በማስተዋል መልሱ። እሱ የኢየሱስ ክርስቶስ የመድኃኔ ዓለም የኢየሱስ ክርስቶስ ነው። ክብር ስጡ ለእግዚአብሔር። ስለዚህ እዚህም ቢሆን ሌላም ቢሆን ሌላ ቦታም ቢሆን ሌላ ቤተክርስቲያንም ማለት ነው የራሱ ነው። እሱ ስጋውን ቆርሶ ደሙን አፍሶ ዓለማችንን ዋጀ፣ ዓለማችንን አዳነ፣ ሰዎችን ወደ ቀደመ ክብራቸው መለሰ። ቅዱሳት መጻሕፍት በይበልጥ አዲስ ኪዳን ይህንን በስፋትና በጥልቀት ያስተምራሉ። ሁለተኛው አዳኝ እሱ መድኃኔ ዓለም ኢየሱስ ክርስቶስ ነው። እሱም በዚህ በትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ ስትመለከቱት መድኃኔ ዓለም ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ሰዎችን እንደሚያድንና አዳኝነቱን እንደሚገልጥ ቅዱሳን ነቢያት በገለጡበት ንጉሥሽ ጻድቅና አዳኝ ነው ብሎ ቅዱስ ዘካርያስ አስቀድሞ እንደተናገረው ቅዱስ ገብርኤል ደግሞ ለቅዱስ ዮሴፍ እንደመሰከረው እሱ አዝኖ ተክዞ በእመቤታችን መጽነስ በእመቤታችን ጌታን በማኅፀኗ ቋጥራ መገኘት የተነሳ መኑ ቀረጸ አክናፈ ድንግልናኪ እያለ ልቡ ውስጥ ሐዘን ገብቶ ተሰብሮ የተከዘ በነበረበት ሰዓት ከእግዚአብሔር ተልኮ መጥቶ ዮሴፍ አትፍራ፣ ይሄ ነገር የሆነው በመንፈስ ቅዱስ ስራ ነው። ስለዚህ ከእሷ የሚወለደው ወገኖቹን ከኃጢአታቸው የሚያድናቸው የሚያነጻቸው ስሙ ኢየሱስ ይባላል በማለት ገለጠ። ክብር ለአምላካችን ይሁንልን። እልል ብላችሁ አመስግኑት። ኢየሱስ ማለት ደግሞ ምን ማለት ነው ስንል በእኛ ቋንቋ በአማርኛችን መድኃኒት ማለት ነው። ማን አልኳችሁ? መድኃኒት ማለት ነው። ስለዚህ የሚያድነው ማን ነው ስንል አዳኙ ማን ነው ስንል እሱ ነው ማለት ነው። ይሄ ባህርያዊ አዳኝ ባህርያዊ እኛን ከኃጢአታችን ሊያድነን የመጣ ዘያድኅኖሙ ለሕዝቡ እምኃጢአቶሙ ወገኖቹን ከኃጢአታቸው ቅዱስ ኤፍሬም በውዳሴ ማርያም ድርሰቱ ላይ ሲናገር አማኑኤልን ከተረጎመ ካብራራ በኋላ ምን ብሎ ተናገረ? ወዓዲ ይሰመይ ኢየሱስሃ ዘያድኅኖሙ ለሕዝቡ እምኃጢአቶሙ። ዳግመኛ ወገኖቹን ከኃጢአታቸው በኃጢአታቸው ከመጣባቸው ሞት ፍዳ የሚያድናቸው ስሙን ኢየሱስ ትለዋለህ ወይም ደግሞ ስሙ ኢየሱስ ነው በማለት ገልጦታል። መድኃኒት ማለት ነው። መድኃኔ ዓለም ማለት በተዘዋዋሪ መልኩ እሱ ስለሆነ አዳኛችን ቤዛችንና እኛን ከሞተ ኃጢአት ወድቀን ከነበርንበት፣ ነፍረን ከነበርንበት፣ እኛነታችንን አጥተን ከነበርንበት ዳግመኛ ወልዶን ለዘላለም ከማይጠፋ ዘር ወልዶን ዛሬ በስሙ በክርስቶስ ክርስቲያን እንድንባል ያደረገን እሱ መድኃኔ ዓለም ኢየሱስ ክርስቶስ ነው። ክብር ለአምላካችን ይሁንልን። ስለዚህ ወአድኀነኒ እስመ ይፈቅደኒ፣ ወዶኛልና አዳነን። እሱ እኛን ስለወደደን ስለፈለገንና ፍጥረቶቹ ስለሆን መዝሙረኛው ቅዱስ ዳዊት በእኛም ጭምር ተገብቶ ነው። ያ ጊዜያዊ ጠላት ነው። እነዛ ጊዜያዊ ነገሮች ናቸው። ግን ከዘላለማዊ ጠላት ከዲያብሎስ እጅ፣ ከዘላለማዊው ሞት፣ ከዘላለማዊው ባርነት ነፃ ሊያወጣን በመካከላችን በስጋ ማርያም የተገለጠና የተመላለሰ ስለ ሁላችን ተገርፎ በሱ መገረፍ እኛን ፈውሶን ተመልሶ እንደምናርግ ነግሮን ወደ ሰማይ ያረገ መድኃኔ ዓለም ኢየሱስ ክርስቶስ ነው። ክብር ለስሙ ይሁንልን። ወስብሐት ለእግዚአብሔር።
እሺ፣ እግዚአብሔርን ከፍ አድርጋችሁ አመስግኑት፣ ያንስበታል ምስጋናው። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ወዶኛልና አዳነኝ በሚል ርዕስ ተነስተው በሚገባ ላስተማሩን መምህራችን መጋቢ ብሉይ መምህር መክብብ እግዚአብሔር አምላክ ጸጋውን ያብዛ ያቆይልን፣ ቃለ ሕይወት ያሰማልን ስትሉ እግዚአብሔርን ከፍ አድርጋችሁ አመስግኑ። የእግዚአብሔር ቤተሰቦች።